ልንገርህ።
እኔ የምልሽ እሱን እኮ ነው። በቃ እኔም እኮ
ስለዚህ አብይም ቀና የሚለው በእኛ አይደለም፣ እኛም በሱ ቀና ሳንሆን ደማችን እኩልነታችን ቀና ያስብለናል። የታገልን እኩል ነው። ያችን ኦሮሚያ ያችን ኢትዮጵያ ደግሞ እንደ ሀገር የምናቆማት እኛ ነን። ያንተ ቱስ ቱስ ማለት
ይኸውልሽ ነገር
ያን ይልቁንስ ሞኝ ሞኝ ከልጥ ይማራል። ለአንተም ቢሆን ልንገርህ፣ ከህወሓት ተማር፣ ከኢህአዴግ ተማር።
ነገርኩሽ እኮ።
እንኳን ያንተ መሳሪያ ልብ ደግሞ ልንገርህ አይደለም መሳሪያ ብቻ ሳይሆን ልብ እንገዛልሃለን። መጀመሪያ ልብ ግዛ።
አዎ ይኸውልሽ
ልብ ነው መሳሪያ ብቻ ሳይሆን።
ልንገርሽ፣ ትናንትም ማለት ነው ትናንት ዕለት ወያኔ ስልጣን ላይ እያለ እነ ሰናይት መብራቱ፣ እነ አሉላ ሰለሞን፣ እነ ዳንኤል ዚምባብዌ እናስገባቸዋለን እንደዚህ እንደዚህ እያሉ ሲፎክሩ ነበረ፣ ሲያቅራሩ ነበረ። ጊዜ ደግ ነው፣ ሁሉንም ነገር ያሳየናል። ገባሽ?
በእኛ በአንተ እኮ አይደለም። አንተ ምን አለ በዚህ ትግል ውስጥ በህወሓት movement ላይ ምን አለ አንተ?
እየነገርኩሽ እኮ ነው። አንቺ ይኸውልሽ
አንተማ አብረህ ስታጨበጭብ አብረህ የራስህን ይኸውልህ አንተ
ያኔ
ኦፒዲኦ የራሱን ልጆች የአማራ ልጆችን ግንባር ግንባር ሲል የነበረ፣ አንድ ቀን ለህዝቡ ያልታገለ፣ ገባ? ከፋም ለማም ነገር ዛሬ የምትጠላው ኦፒዲኦ ወይ እኛ የምንጨቀጨቀው ኦፒዲኦ እንደ ኦነግም ሆኖ እንደ ቄሮም ሆኖ እንደ ኦሮሞም ህዝብ ሆኖ መከፋ ሆኖናል። እኛ ስንታገል ልንገርህ፣ አንተ እኮ ኦሮሞ ጅል አድርጋችሁ ቄሮ ሲታገል ኦፒዲኦ መሳሪያውን ጭብጥ አድርጎ ይዞ አዳም ትግል ማለት ወይ እጅን መሰብሰብ ነው ማለት እጅን መሰብሰብ ነው። ኦፒዲኦ ነገርኩህ እኮ ቅድም ምን አደረገ መሰለህ? ጀዋር መሐመድ ምን አደረገ መሰለህ? ኦሮሞ አደረገው።
ይኸውልሽ እኛ
ኦሮሞ አደረገው። ኦሮሞ አደረገው። ኦፒዲኦ እንኳን አንተ አይደለህም፣ እንኳን አንተ አይደለህም። ገና ልንገርህ፣ ገና የ2 ዓመት መሳሪያ ከታጠቃችሁ ስንት ነው? ስንት አንድ ዓመት ሆናችሁ? እሱም መሳሪያ ምን እንደሆነ የማታውቁ መሳሪያ አለ።
ስለማታውቂው ነገር ነው የምታወሪው።
ልብ ግዙ።
ይኸውልሽ
ለማሸነፍ ልብ ግዛ። ልብ አንተም ህዝብህ እግዚአብሔር ልብ ነው የሚያስፈልጋችሁ።
አንድ ነገር ልንገርሽ፣ የኦሮሞ ይኸውልሽ የኦሮሞ ወጣት በቀለ ገርባ ሲታሰር ጎንደር ላይ የኦሮሞ ደም ደማችን ነው በቀለ ገርባ
መለፍለፍ አይደለም። አሁን መልሰህ ወደ እንትን አትምጣ። ይኸውልህ አይደለም፣ አይደለም፣ ወደ እንትን አትምጣ። ይኸውልህ እኔ እናንተ በቃ የውሸት አናውራ። አሁን በመስማማት አንጣ። ለምን መሰለህ? አንተ ታጠቅና ወንድ ከሆንክ አንተ ታጠቅ መጀመሪያ።
ማን አብሮ የመኖር ፍላጎት የለኝም።
ወንድ ከሆንክ ሸዋን ከተሻገርክ እኔ ልንገርህ አይደለ? ቁጭ ብዬ እንዲህ ነው የምሸነው። ቁጭ ብዬ ቆሜ ነው የምሸነው። ለምን መሰለህ? ሸዋን አድርገህ ማለት ጎጃምን አትሻገርም። መጀመሪያ ጎጃምና ጎንደር አንድ ሁን። መጀመሪያ ጎንደርና ጎንደር አንድ ሁን። እራሷ ዝናሽ አታሻግርም፣ አታሻግርም። አይገርምህም? ዝናሽ አታሻግርም። እዛው እንደተርመጠመጥ እዛው እንትን እንዳልክ ትቀራታለህ። ወይ ጎንደርን እዛው ጎንደርን አስተካክል፣ አማራነትን አጠንክር። በተረፈ ግን የትም የትም መንቀሳቀስ የትም መሄድ አትችልም።
ኦሮሞ በታሪኩ ኦሮሞ በታሪኩ ጦርነት አሸንፎ ስልጣን ይዞ አያውቅም ኢትዮጵያ ላይ።
አብዲሳ አጋ፣ በላይ ዘለቀ፣ ጀገማ ኬሎ፣ ያንተን ጀግና ጥራልኝ። ቴዎድሮስ ቅማንት፣ ቴዎድሮስ ቅማንት ነው፣ ቅማንት ነው፣ ቅማንት ነው።
ልንገርሽ አሁን ማለት እሺ
ጣይቱ የወሎ ኦሮሞ ጣይቱ አንተ ጀግና ነህ እንዴ? ጀግና እኮ አሳምነው ጽጌ እንዴት አየሁ አይደለ? አብይ እኮ smart ነው፣ ረፈረፈልህ። ቅድም እኮ ተናግረዋል። ከዚህ የበለጠ እሄዳለሁ ካልክ ትጠፋለህ።
እየነገርኩሽ እኮ ነው። ኦሮሞ በታሪኩ ጦርነት አሸንፎ ስልጣን የያዘበት ታሪክ የለም።
ትጠፋለህ። ጡቅ ጡቅ አትበል፣ ረጋ በል ነፍሴ።
ነው የኢትዮጵያ
ረጋ ረጋ ረጋ። እንኳን አንተ ስዩምም ሄዷል። አቦይ ጻዬ ይሄ ሰውዬ እናቴ ጦርነት አይችለው አይደለ? ጦርነት አይችልም። አይ ከህወሓት ነው የተማረው አብይ አህመድ ከህወሓት ነው የተማረው እናቴ። ለማንኛውም አንድ ነገር ልምከርህ እንደ እህት፣ ያ ምንም አታመጣም። አንተ ልንገራት 500 ዓመት እሰጥሃለሁ፣ ምንም አታመጣም። ምንም ገና ትከስማለህ። በዚህ አስተሳሰብህ ትከስማለህ።
ችግር ነገርኩሽ እኮ አሁን ጅጅ
ችግር የለም። ችግርማ አለው። ከከሰምክማ
ችግር የለውም። ነገርኩሽ እኮ እኔ ማህበረሰቡ እንደነገርኩሽ ጠላት ያስፈልገዋል። አሁን አንቺ በምትናገሪው ንግግር እኔ ምን ያህል ማህበረሰቡ ራሱን በራሱ ችሎ መኖር እንደሚችል
ምን እንኳን ተነግሮት አይደለም ሞቶ ልንገርህ፣ ሞቶ አይገባውም። ሞቶ ራሱ የማይገባ ማህበረሰብ ነው። እኔ አይደለሁም ጠላቱ፣ ጠላቱ አንተ ነህ። አንተ ጠላቱ ያለ አቅሙ አቅም እየሰጠው፣ ያለ ፍላጎቱ ፍላጎቱ የምትሰጠው፣ ያለ ሀገሩ ጎንደርን በስነ ስርዓቱ የማያውቅ አማራ ፊንፊኔ ትለዋለህ።
እኔማ ምን አደረግኩ?
ነፍሴ ፊንፊኔ ያንተም ማለት ጎንደር የኔ ናት ነው የምልህ። ጎንደር የኔ ናት።
እሱማ
እኔ ነኝ የሰራው ያልተናገር።
ነገርኩሽ እኮ፣ እሱ ያው የአዲስ አበባ ጉዳይ ማለት ነው። ግፋ ቢል ያው አንድ 600,000 ምናምን ቢሞትብን ነው። ከዛ ውጭ ያው ችግር የዚህ ጦርነት መዘጋጀት አንድ
ሲጀመር አንተ ደፋር አይደለም ለመሞት። አንተም አካባቢ እግዚአብሔር ምስክሬ ነው። እንደናንተ ደግሞ ፈሳም አለን። አንተ እንዴት ነው የምትሞተው? እየታውቀዋለህ ጦርነትን የታውቀኸው እንደ ዘመነ ካሴ እዛ ቁጭ ብለህ ብቻ ጫካ ውስጥ ቅድም እኮ ነገርኩህ። የራስን ድንጋይና የራስን ባሪያ የሚያደርግን አስወግድ። እኛ ጋር እንመጣለን ስትል ደግሞ እንመጣለን ስትል እዛው ነው የምትከስመው። እንደ ህዋት ትጠፋለህ።
ነገርኩሽ፣ ይኸውልሽ ነገርኩሽ፣ ስልጣን ይጠፋል። ገባሽ? እኔ አንድ
አረቄ መጠጣት ትችሉበታላችሁ።
እኔ አንድ ነገር ልንገርሽ። እኔ
እኛ ግን ጠላችን እየጠጣንም ቢሆን ሾሌ ያለን
ጠላ አማራ ስነ ስርዓት አድርጊ።
በዱላ በዱላ ሾሌ ጠላ እያለ አንተ ደግሞ የአረቄ እኮ እያልክ አንድ ነገር እውነቱን እናውራ ካልን ምንም አታመጣም። እውነቱን ነው የምነግርህ። አንተ የማምጣትም አንደኛ ታሪኩም የለህም ማለት አንተ ሳትሆን አንተ የመጣበታል ታሪክ የለህም እኮ ታሪክ።
እሺ፣ እኔ እኮ 150 ዓመት ገዝታችሁ እንደዚህ አድርጋችሁን ተስፋፍታችሁ ምናምን ታሪክ
ታሪኩ የለህም። አይ ይሄ ውሸት፣ ይሄ አሁን ወደ ሌላ አትግባ። ይህንን ያለ ውሸታሙ ታሪክ አልገዛህም፣ አልገዛም። ሁሉም ነው የገዛው።
ለምን እንደዛ የምትሉት ታዲያ?
ጠይቃቸው እንደዛ ያሉ፣ እኔ አይደለህም። እኔ ሰፋሪ ድንበር አትግፋ፣ ሀገርህን ጥለህ አትምጣ፣ አትውረረኝ ነው እንጂ ያልኩትኝ። እንዴ ሚኒሊክ እኮ ኦሮሞ ነው። ኃይለ ስላሴ እኮ ኦሮሞ፣ ግማሽ ኦሮሞ፣ ግማሽ ስልጤ፣ ግማሽ አማራ ነው። ሚኒሊክ ግማሽ ኦሮሞ ማን ነው? አንተ እኮ ነህ፣ ነገርኩህ እኮ በራስህ ጊዜ ትንጠለጠል። አብይ የኛ ነው አልክ። አብይ ያንተ አይደለም።
ኧረ እኔ አላውቅም። አቤት ነው አላውቅም። እኔ ብቻ አላውቅም።
አማራና ኦሮሞ ነው ሲል አብይ ጊዜ አማራ no፣ እናቱ የሸዋ ኦሮሞ አባቱ የጅማ ምናምን የለም። የኛው ጉድ ነው። እኛው ራሳችን እኛው ነን አለቀ።
እኔ ጨረሽ ልናገር እኔ?
አልጨረስክም እንዴ እስካሁን?
እንዴት ተናገር? አንቺ ብቻ እኮ ነው ያወራሽ ጂጂ።
እሺ አውራ።
አይ ከደገመች በቃ ችግር የለውም። ደግሞ አሁን ከተናገርኩ
ማ እኔ እንጂ ኧረ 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 ቀጥል።
አዎ፣ እኛ አሁን ይኸውልሽ፣ እኛ አሁን እኔ የራሴን ነው የምነግርሽ። እኔ የራሴን ለአማራ ማህበረሰብ
እናንተ አትሰዳደቡ። ያቆመጥህና አትሳ እንደዚህ ብሎ
አታንብቢ፣ comment ታየው አታንብቢ። ተው ተናግሮ no ችግር የለውም። ከዛ አሁን እኔ ዝም ብለሽ ልንገርሽ፣ እኔ እንደ አማራ ማለት ነው። እኔ አሁን እንደ አማራ ብዙ ጊዜ የምመክራቸው ምክር ምን አለ መሰለሽ፣ የኦሮሞ ሕዝብ አሁን እንደምታዩት አይወደንም። ብዙ ጊዜ የምናገረው የትግራይ ሕዝብ አይወደንም። ውሸት ነው፣ ፍቅር አለ ምናምን የሚባለው ማለት ነው። ስለዚህ ራሳችን እንዴት አድርገን ነው ነገ እና አብይ አህመድ ኦሮሞ የምትባለውን ሀገር እየመሰረቱ እንደሆነ እናውቃለን። ስለዚህ ለእኛ
ውሸት። እኛ ሀገራችን ኢትዮጵያ ነው። እሷ መሰረት ምን
ብዙ ነገር ተናግሬ ዞሮ ዞሮ ግን ምን መሰላችሁ እኔ ማለት የምፈልገው እኛ
ምንም መሳሳተው እኔ እያወቅሁ ነው የምናገረው። እኔ ምንም ስህተት የሚባል ነገር የለም። ምን ሆነ ማን ነኝ እንዴ ስህተት? ኧረ ምን ተሳሳተ?
እና ያው እኛ ማድረግ ያለብን እንደ አማራ ማህበረሰብ ራሳችን ሲወድ በእርግጥ አዎ ሰፈራ
የነገርኩህ ስለ ፍቅር የምታወራው እኛ እኮ ይኸውልህ
ልናገር
አለምሳሚ አይወድህም አትበላ። እኔ አሁን አንተ በፍቅር አይደለም የምወደው ወይ በመውደድ አይደለም፣ ኢትዮጵያዊ ነህ፣ አከብርሃለሁ። ስለ ፍቅር አትወድም። ይሄ ይኸውልህ አንተ የአማራን ሕዝብ ማነሳሳት ከፈለክ እንዲህ አይነት ወሬ አይደለም የሚወራው። ነገር ሂድና ለትግል ምንድን ነው የሚጠቅመው ነገር ብለህ
ትግራይ አማራ እንወዳለን ትላለች። የእናንተ ኦሮሞዎች ይወዱናል። ከእናንተ ደግሞ ጭራሽ እናንተ እና እኔ ብዙ ጊዜ የአማራ ትግል ሊድንም የአማራ ማህበረሰብ ሊድን የሚችለው እንደ አማራ መቆም ሲችል ነው። እኛ ታሪክ ምናምን አይበላም። ሁሉን ታሪክ ይውሰዱት፣ ሁሉን ነገር የራሳቸው ያድርጉት። ምንም የሚያስጨንቅ ነገር የለም። እኔ እስራኤል አሁን ተመስርታ ሀገር እኮ 72 ዓመቷ ነው። የራሷን ታሪክ እየሰራች ነው። የራሷን ታሪክ እየጻፈች ነው። በታሪክ ላይ ብዙ ጊዜ መጨቃጨቅ የማልወድ ሰው ነኝ። ምክንያቱም ሁሉም የየራሱ የሆነ የኢትዮጵያ ታሪክ በትግሬም በኩል በአማራም በኩል በኦሮሞም በኩል የራሱ የሆነ
ሳሚ አባት፣ ይሄ ፊት ለቺኮች እንጂ ለፖለቲካ የሚሆን አይደለም። Please ይሉሃል።
እንደዚህ አይነት አማራ ገጥሟቸው አያውቅም። ታውቂያለሽ? ለዛ ነው እና
ትግሬ ነው፣ ኦሮሞ ነው፣ I swear ኦሮሞ።
እና ምን አለ መሰላችሁ፣ እኛ ወዳጅነታችን አንደኛ ከሶማሌ ወንድሞቻችን ጋር ከደንበር የማይገናኙ ከሲዳማ ጋር።
አንዷ ምን አለች መሰለ? "The guy is not Amara. I'm wait Gigi one this one." ይሄ ልጅ ኦሮሞ አማራ አይደለም፣ ጂጂ እመኝኝ እያለችኝ ነው።
እና ምንድን ነው?
አማራ ነው።
እና ምንድን ነው?
እሺ ምንድን ነው? ምን ይመስላል?
አማራ ካልሆንኩ ምን እመስላለሁ ታዲያ? ዞሮ ዞሮ እንዳልኩሽ እኛ እንደ አማራ ወደ እንትና ወዳጅነታችን ከሶማሌ፣ ከሲዳማ፣ ደቡብ ካሉ ጋር እና ከኤርትራ ጋር ወዳጅነታችን ማጠናከር ያለብን በደንብ ከነሱ ጋር ነው። ምክንያቱም የኦሮሞ ሀገር የመሆን እቅድ በቅርቡ ይፋ ያደርጉታል። ድሮኑን እነሱ ናቸው የያዙት፣ መከላከያውን እነሱ ነው የተቆጣጠሩት። 42 እና 43፣ 42 እና 43 ዙር ልዩ ኃይል አሰልጥነዋል። ይሄ ሁሉ ነገር ከመምጣቱ በፊት፣ መከራውን ከመቀበል በፊት ያው እንደ አማራ ተደራጅተን ራሳችን መጠበቅ አለብን። ያንን ማድረግ የምንችለው ደግሞ እንዴት ነው? ደስ አለሽ። እኔ የምሬን ምንም
ተሳስተሃል። መሰለህ፣ እኔ ዝም ብዬ እንድታወራ ስለለቀቅኩ ነው እንጂ የምታወራቸው ነገሮች በሙሉ ስህተት ናቸው። እኔ እንዲያውም አሁን እኔ እናንተ የተከራከርንበት አብይ ስለ እውነት ከሆነ እናንተን የሚጠላችሁ አይመስለኝም።
ኧረ በስመ አብ፣ ኧረ የሚጠላቸው አይመስለኝም።
ህዝቡን አይጠላው። ምናልባት elite ኣችሁን ሊጠላ ይችላል ለስልጣኑ ሲል፣ ህዝቡን ግን የሚጠላ አይመስለኝም።
እኔ እኮ ህዝቡን የሚጠላ ወለጋ ውስጥ ያለው አማራ ነው እንዴ ስልጣን የሚይዝ? እኔ እኮ አንዳንዴ ግርም ትይኛለች እንዴ፣ ህዝቡ እየተፈናቀለ፣ ህዝቡ እየሞተ፣ ህዝቡ እየተራበ፣ ህዝቡ እየተጠማ።
ጦርነት እኮ ነው። እኔ ወንድም ጦርነት እኮ ነው።
እንዴ ይኸውልሽ እኔ እኮ ግራ
ጦርነት እኮ ነው። ምንድን ነው ያቀረብክለት? ከትግራይ ትግራይ እኮ አጠገባችሁ ናት ያለችው አይደል እንዴ?
አይደለም። እሺ ቆይ የትግራይ
መከላከያው፣ መሳሪያው፣ ዱርዬነቱ፣ ወሮበላነቱ ሁሉም በዛው ነው የሚያልፈው። ግማሹ ይገባል። እኔ እኮ አንድ ያልገባችሁ ነገር ይህን ሰውዬ ምን አድርግ ነው የምትሉት? እስኪ?
አይደለም፣ ይኸውልሽ ትግራይና ይኸውልሽ
በዚህ ሰዓት ወርቅ ያቅርብልህ፣ በዚህ ሰዓት አማራ ብሎ እግሩን ይሳመ
እንደዛ አልፈልግም፣ እንደዛ አልፈልግም። እንደዛ እንዲያደርግልን አለፈልግም።
ምንድን ነው የምትፈልጉት? ለምንድን ነው ጠላን ብለህ ያልከውን አብይ? ለምንድን ነው አብይ? እኛ ምክንያት ንገረኝ የጠላ
ኦሮሚያ ክልል ውስጥ ያለው የአማራ ማህበረሰብ ደህንነቱን ጠብቆለት እንዲኖር ማድረግ አልቻለም። ሆን ብሎ አንቺ
ለብቻ ይቅጠርላችሁ። Okay እሺ፣ ቆይ አሁን እዚህ ጋራ አሁን አንተ የሚታየው አማራ ብቻ ነው አይደለም? የሚታየው ኦሮሚያ ላይ የሚፈናቀለውን አማራ ነው እያየህ ያለው አይደለም? አይደል? እሱ ነው አሁን ጥላች በቃ አብይ ጠላ የምትለው።
እንግዲህ እኔ ኦሮሞ፣ ይኸውልሽ እኔ ኦሮሞ ኦሮሞን አይገልም ሲባል ነው የምሰማ በሁሉ ቦታ። እኔ ለዛ ነው እኮ እንደዚህ የምናገር even
ስልጣን ያገዳድላል። ስልጣን ያገዳድላል። ስልጣን አማራ የለ፣ ኦሮሞ የለ፣ ትግሬ የለ። ለስልጣኑ ሲል ማንም ማንን እኔም ሆን አለቀት ለስልጣን።
Okay። ስለዚህ አዎ
ግን ይሄ ሰውዬ አብን አሳቢ ይሄ ሰውዬ በዚህ ሰዓት እንደው እንደ ሰው ብታስቡ ኖሮ፣ ያ እንደ ሰው ብታስቡ ኖሮ መሳሪያ የምትቀሙትን ቀምታችሁ፣ እንዲያውም መጀመሪያ ላይ ትዝ ይልህ እንደሆነ ጦርነቱ በተጀመረ በ2 ወሩ አብይ አህመድ ተባለ መግለጫ ሲሰጥ የአማራ ሕዝብ ከትግራይ የወጡትን መሳሪያዎች ታጥቋል፣ ሌላ መሳሪያ እየገባ ነው። ይሄ ነገር አስጊ አይሆንም ወይ? እንዴት የአማራ ሚሊሻና የአማራ ልዩ ኃይል በህገ መንግስቱ ትግራይ ይገባል? አይቻልም። መግባት ካለበት መከላከያ እንጂ የአንድ ክልል ልዩ ኃይልና ፖሊስ መግባት የለበትም ሲባል ምንድን ነው ያለው? አስፈላጊ ከሆነ የአማራ ልዩ ኃይል እስከነ መሳሪያው ሶማሌም ቢሆን እናዘምቷለን አላለም?
ብሏል።
እና ዛሬ ታዲያ እኛ የዛኔ የኛ ምሁሮች አንዳንድ ሰዎች ይሄ ነገር አስጊ ነው ሲባል ተው ሲባል እንዲህ ብሎ ዛሬ ልመና ይዟል። ትጥቅ ፍቱ ባካችሁ፣ ትጥቅ ፍቱ ባካችሁ። ግን ይሄንን ያለበት ምክንያት እኮ ሳሚ እንደው ልምከርህ አንድ ነገርና ለኢትዮጵያና ለኦሮሞ ፈርቶ እንዳይመስል። ኤርትራ ራሳችሁ ጎጃምና ጎንደር እያላችሁ እየተነጫጫችሁ እየተመታታችሁ አይደለም እንዴ?
አሁን እኮ ይኸውልሽ ጅጅ እናንተ እኮ ወለጋና አርሲ እየተባላችሁ እኮ ትገዳደላላችሁ። ለስልጣን ተብሎ ይገዳደላላችሁ። እንዲሁም
እኛ ወለጋና አርሲ እኛ የምንጣላው ይልቁንስ ከመከላከያ ጋር ኦነግ እየተጋጨ ነው። ኧረ ተው ኧረ
እኛ ታዲያ ከየትኛው ጎጃሜ ጋር
የአማራ እናት ገበሬ እኔ በ interview ነው እና የማውቀው የሰማሁትን የደረሰኝ መረጃም ለኦሮሞ አስጊ ሆነ ወይ ለአገር አስጊ ሳይሆነ ራሱ አማራ እየተላለቀ ነው። ለዛ ነው እኮ መሳሪያ ፍቱ የሚባለው።
ምን እኛ እርስ በራሳችን
ወይንም መከላከያ ስዩም ሳያሰማው
እኛም እርስ በራሳችን እኔ እኮ ግርም ይለኛል። እናንተ መተኮስ አትችሉ ትሉና መተኮስ የማንችል ከሆነ እርስ በራሳችን እንዴት ብለን እንገዳደላለን?
እሱ ላይማ ጎበዝ ናቸው። እርስ በርስ መተላለቅ ጎበዝ ናቸው። መገዳደል ምናምን መዝረፍ እኔ እንደዛ ነው የሰማሁት።
አማራ ክልል
አሁን አብይ እንደው እውነት ራሱ ስልጣን ፈርቶ አይደለም።
አማራ ይኸውልሽ
ጎጃምና ጎንደር ብላችሁ ገጥማችሁ ከላይ ደግሞ ህወሓት ትገባና ትገላግላችኋለች።
በታሪክ ማለት ነው ጎጃምና ጎንደር በኢትዮጵያ ታሪክ ውስጥ እንዲሁም አልፎ እንዲሁም በስልጣን የተነሳ ሸዋና ጎጃም በፊት ከመጡ በአፄ ምኒልክ ጊዜ የሚሆን ጦርነት ተደርጎ ጎጃምና ጎንደር በታሪክ ራሱ ጦርነት አልፎ ያለ ኩታ ገጠም የሆነ ማህበረሰብ እኮ በብዙ ነገር ጭራሽ ጭራሽ ማለት ነው ጭራሽ እንደነገርኩሽ ዝም ብላችሁ እናንተ እንደመጣላችሁ
እኛ አይደለንም። እኛ የሰማነውን information እኔ አላውቅም። የሰማሁትን
እናንተ የተረጋገጠ ነገር ዝም ብሎ በደመ ነፍስ የሚወራ
እና አልተገዳደልንም ነው እያልክ ነው። አልተገዳደልንም።
አብይ አህመድ አሁን አማራ ክልል ላይ በብዛት ቦታ ላይ እንደ ትግራይ ክልል አቅሙን እያጣ እሱ እየተመራ አይደለም ክልል በሱ ከቁጥጥር ውጭ እየሆነ የክልሉ መንግስት አሁን ላይ ያለው የክልሉ መንግስት ከቁጥጥር ውጭ እየሆነበት ክልሉ መጀመሪያውን even ወያኔ እያለ ለራሱ ወያኔ እያለ ከክልሉ በጣም ወጣ ብሎ ታስቸግራቸው የነበረ ሰሜን ጎንደር የሚባለው አካባቢ ነው። ምክንያቱም የጦር መሳሪያ የታጠቀ ለሱዳንም ቅርብ ስለሆነ መግዛት ስለሚችል ምን ስለሚችል ያነ በጣም አስቸጋሪ ቦታ ነበር። አሁን ግን እንዳልሽው ወሎም ጎጃምም አብዛኛው መሳሪያ የታጠቀ ኃይል አለ። ገባሽ? ግን በዋናነት ግን አሁን አማራ ክልል
አብዛኛው በዚህ ዝም ብለህ አታስፋ። ዝም ብለህ ምን አብዛኛው ይላል የቆም ዝም ብሎ መሳሪያ የሳሎን ቤት decor አድርገህ ስንት ዓመት ቁጭ ብለህ ተኩስ ብትባል እራሱ አትተኩስም። እባክህ ዝም ብለህ
ነገር
ብዙ ታወራለህ። ምን ይላል? በሳቴ ይፈታል
ዞሮ ዞሮ ጅጂ እኔ እንደነገርኩሽ የፈለገ ነገር
አይደለማ። አይ አማራ ብዙ ታጥቆ ይኸውልህ ሳሚዬ
እኛ አሁን ወያኔ ዝም ብለህ ነው ቢሆን ኑሮ ማለት ነው አብይ አህመድን እንደ ወንድሙ እንደ እንትና እንደ ማነሱ እንደ መንግስቱ ኃይለማርያም ሌላ ሀገር አያሰድደውም ነበር።
ማ ዝም ብለህማ እኮ ለቀው መች አይ ዝም ብለህማ እንደ ውሃ እንደ አዋሽ ውሃ ለቀኸው ለቀኸው ለማያውቅ ሂድና ታጠብ ለቀኸው። ቀጥ ብሎ ሲመጣ ጀግና ብቻ አይደለም እንዴ? ልተውታል ተውት፣ ይምጣ፣ ችግር የለም። አንቺ አትሳደብ እንጂ አንቺ አህያ ደግሞ ለቀን ይላል እንዴ? እድሜ እድሜ ለኤር ለቀኸው ወሎን እንዲህ ብሎ እንዲህ እያለ ወሎ ላይ ወልዲያ ላይ ድንበር ተጋዳላይ እያለ ጨፍሮ መጥቶ አጣዬ ሲደርስ ሳሚዬ ቆይ አንዴ አጣዬ ሲደርስ አይደለም እንዴ አብይዬ ዱረንዬ እኔማ ተማርኮ ደግሞ በትግራይ ቲቪ ያዋለው ስል ለብልቦ ለብልቦ መለሳቸው።
ኦነግ የሚባለውን ኃይል ይኸውልሽ አሁን እኮ አንቺ ራሱ አብይ አህመድ እኔ ደስ የሚለኝ ማለት ነው እኔ TPLF ኦችን እንደኔ የሚጠላቸው ሰው የለም። ወያኔ መሰሪነታቸውን ተንኮላቸውን አውቀዋል። ግን ማለት ነው ጅጅ እናንተን የሚይዙበት ማለት ነው ያ እናንተን የሚይዙበትን መንገድ ግን እናንተን የሚይዙበት መንገድ እናንተን የሚያዩበት መንገድ ግን ማለት ነው በጣም ይመቹኛል።
ምን የሚይዙበት
ያውቁታል። ገባሽ? የኦሮሞን ሕዝብ መቼ መጠቀም እንዳለባቸው መቼ መያዝ እንዳለባቸው በትክክል ያውቃል።
ማ እኛንን የምንያዘው ለእነሱ
እንዴ ኦነግን መጀመሪያ ላይ ከዛ ስልጣን ሲይዙ ቆይ
ታሪኩን አልሰማህም እንዴ? ታሪኩን አልሰማህም እንዴ? ኧረ ነፍሴ ኦነግማ የተፈራረመው ስማ፣ ኑ ኑ አለንላችሁ ብሎ ነው ያደረጓቸው ለሁለት።
ይሄ ነው ችግሩ እኮ ይሄ ነው።
ጌታቸው ረዳ በደንብ አድርጎ ገልጾታል። ኦነግ ታግሎ ማታገል የማይችል የኦሮሞን ሕዝብ ያክል ይዞ ታግሎ መታገል 40ና 50 ዓመት ጫካ ተቀምጦ አንድ ተቆ ቀበሌ አስረቅቆ አያውቅም።
ኦነግ በድጋሚ እኮ ገረፈው እኮ ጌታቸው ቂጡን እኮ ገረፈው ወሎ ላይ። ለዚያ የድሮ ኦሮሚያ ላይ፣ የወሎ መሬት ኦሮሚያ ላይ ያ የጌታቸውን ቂጥ ለብልቦ ኦነግዬ ካቦቹ ጋር ሆኖ ለብልቦ ለብልቦ ኦነግ እንዴት እንደሚታገል እኮ አሳየው።
ጅጅ ግን የራስሽን ታሪክ እየጻፍሽ መሆን አለበት እንጂ ራሱ እንትና ወጥቶ ይሄ ጃልመሮ የሚባለው ቪኦኤ ላይ ወጥቶ ከትግራይ
ፖለቲካ እኮ ነው። አይ አይ ሳሚዬ ቀረ እኮ ቀረ እኮ ቀረ።
እንዴ?
ብዙ ነገር አለ የማታውቀው። አይ አብሽር፣ ሚስጥር አታስወጣ። ተበል ገና አንተም አላርፍ ካልክ እኔ ነኝ ቤት አምጥቼ ሳምዬ አግብቼ በሙሉ ፈርሜ ልጅ ድብን ማድረግ እንደዛ ተጀምሮ አይደል እንዴ? ሳሚዬ እያልኩኝ ሳሚዬ እያልኩ
ጅጅ ይሄ ማለት ይሄ የወያኔን እንትን መቅሰም ጥሩ አይደለም። አሁን እኛም ስንት
እንዲህ ትፈልጋለሁ እያለ
27 ዓመት በሙሉ፣ 27 ዓመት በሙሉ የተታለልነው አይበቃም እንዴ? ደግሞ ጭራሽ ደግሞ በእናንተ እንደገና እንደ አዲስ ደግሞ አንታለልም እንዴ? እንዳልኩሽ ይሄ
እኛ እኮ እኔ እኮ ላታልል አላልኩም። አልመጣንም እኛ እናታልል አላልንም። ግን እቺ ጌታቸው የፈሶን እና የእነዚህ የፈሳሞችን ዝም ብለው የጦር መሪ ነን የሚሉ ሰዎችን ተዋቸው። እሱን ለእኛ ተውን። ገና ገና እንጫወትባቸው። በዚህ ከመጥሞ
ወያኔማ አብይ አህመድ እኮ ወያኔ ተጫውቶበታል። ይህ የሚካድ አይደለም፣ ቁጭ ያለ ነገር ነው። አብይ አህመድ
ይሄ ሳምንት ይበቃናል። ታዲያ ይሄ ማመን ግን ይማራል ይባላል።
አብይ አህመድ አብይ አህመድ አልኩሽ አይደለም ወያኔ ትናንት ከጥጉ የነበሩት ለማ መገርሳና ገዱ አንዳርጋቸው እንዴት አድርጎ ከጨዋታ ውጭ
የውሸት ነው፣ የውሸት ነው። የደጉ የለማ ሰው ለማ ነው። አሁን ኬንያ ላይ ስብሰባ አንተ እባክህ ዝም በል አንተ ልጅ ነህ ገና እናቴ።
ኧረ ይኸው
ኬንያ ቁጭ ብሎ ወያኔ ሲያናግር የነበረው ለማ መገርሳ ይባላል። ነፍሴ አንተ ሰው የለሞኝ ትሆናለህ ዝም ብለህ ለማና አብይ no difference in English no difference። ለማና አብይ አንተ እዛ ከደጉ ጋር ደጉ
የነገርኩሽ እኮ ነው።
Reverse ነበረ። አብይ ሲደክም ለማ ይቀየራል። HR 6600 እንትን ካለ ለማ ትከረበትና አብይ ገዥ ትረጣ አለ። ኢዘን HR መልሶ እንደ አዲስ ይመጣል። ነፍሴ እኛ ገና ይኸውልህ የኦሮሞ ልጅ ገና ይጫወትባቸዋል። ይኸው የማታስቡትን ነው የሚያመጣው። የማታስቡትን ለማና ተጣልተው እባክህ
አስማት የሌለ
እንኳን ለማና አይደለም አብይና መሮ አይጣሉ። አይገርምም? አይጣሉ። መሮ ነው ወደ ላይ ነው የሚተኩሱት። ዷ ዷ ዷ ዷ ደስ የሚል ዷ ዷ ዷ።
አይጣሉ ሆን ብሎ ያውቆ ነው አማራ የሚገሉ አማራ የሚያፈናቅሉ እየተነጋገሩ።
እኛ ገደል እኔ በህግ አምላክ ራሳችሁ ናችሁ የምትሞቱት። ዝም ብላችሁ ካላቅማችሁ እየሄዳችሁ እንጨብጥሻለን እንጨብጣታለን ተነስ ስትሉ በእናንተ ሀሳብ ሄዶ ትግራይ ማን ዓለም አቀፍ እንትን ላይ የተከሰሰ ያለው በዘር ጭፍጨፋ ኦሮሞ እኮ አይደለም ነፍሴ። እኛ እኮ ሰውዬ እኮ እናቴ ኧረ አብይ ጠላታችን አይደለም። እናንተ ሰዎች ኧረ ተውት፣ አብይ ጠላታችን አይደለም። ተው፣ የአብይን ጥቅም የምታውቂው አዳሜ ከ50 ዓመት በኋላ ነው። የእሱን አካሄድ አልገባችሁም። አብይ ይመችህ።
ያ ኦሮሞዎች አልገባቸውም፣ አብዛኛው ኦሮሞዎች።
ትክክል።
አዎ እንጂ እንዳልኩሽ የአማራ ተወላጅ ትክክለኛ የአማራ ደም ያለው አሁን ላይ የአብይ አህመድ አካሄድ አይጠፋውም። እንደነገርኩሽ ኦሮሞን የመመስረት ኦሮሞን ሀገር የማድረግ እቅድ ስላለው
አይገናኝም። እንደዛ ብሎ ነገር አይደለም፣ አይደለም፣ አይደለም። እሱ በተቻለው አቅም ለኦሮሞም እየታገለ ነው ለማለት ነው እንጂ ይሄ አገር የመመስረት ምናምን የምትለው ነገር አቁም። እኛ አገር አንመሰርት።
እንዴ የእናንተ ፖለቲካ ሀገር ከመመስረት ወጥቶ ያውቃል እንዴ?
ኢትዮጵያ
እኔ ገና ዛሬ ልጅ እንደዚህ ስታወሩ ይሰማው እንጂ እኔ የኦሮሞ ፖለቲካ የራሱን ሀገር ከመመስረት የዘለለ ነገር ሰምቼ አላውቅም።
አምባገነኖች የሚሉት ነው። የኢትዮጵያ ጠላቶች እንደ ህወሓት እንደ ሌሎች ያሉት የኦሮሞን ትግል ለማኮላሸት እና የኦሮሞ ትግል ለኢትዮጵያ ሕዝብ እንደ አምባገነን እንደ dictator ተሆኖ እንዲታይ ኢትዮጵያን ይገነጥላል፣ ህዝቡ እንዲጠላው ገባ። የኦሮሞ ትግል ሌላ መንገድ ለማስኬድ ተብሎ የሚወራ ነው እንጂ አይደለም።
እንጂ ኦሮሞ መገንጠል አይፈልግም።
እንዴት ነው የሚገነጠለው? አይሆንም።
እኔ እኮ ገረመኝ። ይሄ ስልጣን እኮ አስቸጋሪ እኮ ነው። ለካ ስልጣን ስትይዙ በቃ ኢትዮጵያ TPLF ኦች ድሮ ከኛ በላይ የትግራይ እንትኖች ማለት ነው ከኛ በላይ ኢትዮጵያ የለም ነበር ሲሉ የነበረ እና አሁን
የት አባት ትገነጠላታለህ? ኮች መጠላት አገር ነው።
እነሱ ሀገር ካልሆኑ ስቅባቸዋለሁ። ከትከት ብዬ ወጥቼ ማለት ነው።
አይ ግን እግዚአብሔርን አይችሉም፣ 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 አይችሉም።
ጅጅ ግን ቆይ፣ የሆነ ጊዜ ለመጀመሪያ ጊዜ ስናወራ ከሆነ ልጅ ጋር ገብተን ጅጅ የዛሬ 2 ሳምንት ትኬት እቆርጥልሻለሁ ምናምን ብሎሽ የሆነ የትግራይ ሰው ታስታውሻለሽ? ለምን ከአንቺ ጋር ስናወራ እኔ እንደውም እኔ እያልኩ ጦርነቱ ያውቀው ነው የለቀቁ ምናምን እያለ አንተ TPLF አቅም የላቸውም፣ ምንም የሚያመጡት ነገር የለም፣ ጨርሰዋል አቅማቸውን ምናምን እያልኩ ጅጅ ከ2 ሳምንት በኋላ ትኬት እቆርጥልሻለሁ ብሎሽ አዲስ ነው።
ወይ አኮረፈኝ እኮ፣ ወይ አወኩት። የሆነ ታዋቂ ልጅ እንዲያውም አይደል? ማን ነበር ስሙ? ትንሽ ታዋቂ ትግሬ አይደል?
እንደ ኤርትራዊ ነው ምናምን አሉ ልጁ ማለት ነው። እና TPLF ያውቀው ነው የለቀቁ እንደዚህ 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 ከ2 ሳምንት በኋላ ትኬት። እኔ ደግሞ አይደለም 2 ሳምንት 2 ዓመት ሰጥሃል።
ተመልሰን እንመጣለን ያለው፣ ተመልሰን እንመጣለን ያለው።
እኔ ደግሞ አይደለም 2 ሳምንት 2 ዓመት ብሰጣችሁ ተመልሳችሁ አትመጡም፣ ችግር የለም 2 ዓመት እጠብቅሃለሁ ምናምን ያልኩት ልጅ ማለት ነው። አሁን ያ የትግራይ ከዚህ በኋላ ከኢትዮጵያ ጋር እንኳን እንቀጥል ቢሉ ማለት ነው የአፋርና የሶማሌን ያክል እንኳን ድምፅ ይኖራቸው።
ግን መገንጠል አይችሉም። እውነቱን ልንገርህ አይችሉም።
ለምን?
አይችሉም መገንጠል።
ለምን? ለምን?
ብዙ ዕዳ አለባት ኢትዮጵያ። ብዙ ዕዳ የውጭ ብድሮች አሉ። ከነዛ ውስጥ በብዛት ጅልነታቸው እንደሰማሁት ሞኝነታቸው እንደ ስም እንኳን በሚኒስቴርነት ሆነው ሲፈርሙ የነበሩት ይኸውልህ አንዳንዴ መሀይም መሆናቸውን የምታውቁ በራሳቸው ስም ነበር ሲፈርሙ የነበሩት። ብድር ሲቀበሉ፣ ሲነጋገሩ፣ ምን ሲሉ እንደ ኢህአዴግ ሆነው በራሳ አሁን እነሱን ለማስበላት ተብሎ ነው ኢህአዴግ የሚባለው ድርጅት ፈርሶ ብልጽግና የተለወጠ። አንደኛ እዳውን ላለመክፈል፣ እዳ ላለመክፈል።
ምን አይነት የምታወሪ? የፈለገች እኮ ሀገር
አዳም ሳሚ ናይ አይደለም። ኢህአዴግ እንዲፈርስ ድርጅቱ ዋናው እንዲፈርስ የተደረገበት ምክንያት አብይ መጀመሪያ ይሄንን chance አቅርቦላቸዋል። እናፍርስና ከለውጡ ጋር ሆነ እናፍርስና at least ኢትዮጵያ ያለባትን እዳ፣ ማንኛውም ሀገር በለውጥ ሰዓት ላይ እዳ ይጠፋል። ብዙ ብር አለ። ያንን አልፈለጉም። አዳምጡ።
ኢህአዴግ ፓርቲ አልነበረም። ኢህአዴግ ጥምር
ኢህአዴግ ፓርቲ ነው፣ ጥምር ፓርቲ ነው፣ ጥምር ፓርቲ ነው። ግን ሲበድ አዳምጠኝ፣ የደደብነታቸው እኔ ልንገር፣ ከኛ የበለጠ ይሄን ችግር የሚያውቁ ሰዎች የነገሩኝንና ሲወራም የነበረውን ነው የሚነግር። እኔ የፈጠርኩት ነገር አይደለም። ከመጀመሪያም አብይ የሚላቸው ይሄንን ነበር። አንደኛ ሀገሪቷ ባንኳ ባዶ ነው፣ ገባ። ሁለተኛ ነገር ወንጀለኞች ናቸው። ብዙ ብድሮች አሉ፣ ብዙ ነገሮች ስላሉ ይሄንን ነገር እንትን እንዲልላቸው እንዲሰረዝ ከኢትዮጵያ ላይ የመጀመሪያ አንግቦት ያቀረበላቸው እነሱም ሸር ስላሰቡ አልፈለጉም። በሁለተኛ በራሱ ጊዜ በዚህ የሚስማማ ብሎ ኢህአዴግን አፈረሰ። አፍርሶ ብልጽግና ፊት already ይሄንን ኢህአዴግ ብሎ የተቀላቀለው የአማራ ቡድን ቶሎ ነው የተቀላቀለው። ከዕዳው ንጹህ ነው። አሁን እንደ አዲስ እንኳን ብንጠየቅ ማለት ነው። የሚጠየቀው ማን ነው? ነባሩ ነው። ነባሩ ውስጥ ደግሞ የነበሩት ማን ናቸው? በረከት ስምኦን፣ ይሄ ማን ነው? አሁን የጤና ሚኒስቴር እየሄዱ ከቻይናም ከምን ጋራም እንደ ኢህአዴግ ብቻ ሳይሆን እንደ ስም የፈረሙት እነሱ ናቸው። ያንን የሚከፍሉበት አቅም የላቸውም፣ አይገነጠሉም። ሁለተኛ ነገር የሚገጠሉበት በቂ genocide የለም። ሁለተኛ የሰማሁትን ነው የምነግርህ። Genocide ተብሎ አሁን የከሰሱበት ምናምን ነገር የለም።
ይሄ ልመልስልሽ እንዳይረዝም።
ባይንን ልጨርስና ልጨርስ እንኳን ከተሳሳትኩ እኔ ከተሳሳትኩና ትክክለኛ ካልሆንኩ ሌሎች ሰዎች ያርሙ። ዋናው ምክንያት ግን ይሄ ነው።
አንድ ነገር ልንገርሽ፣ እኔ ልንገርሽ፣ ይኸውልሽ ሲጀመር ኢህአዴግ ፓርቲ አልነበረም፣ ድርጅት ነው የነበረ። ገና እኮ ወደ ፓርቲነት አሁን አብይ
ፓርቲና ድርጅት ምንድን ነው ልዩነቱ?
ድርጅት ማለት ነፃ አውጪ ማለት ነው። ገና እንኳን
ህወሓት ነው ነፃ አውጪ።
ይኸውልሽ
ነፃ አውጪ ግንባርና ድርጅት ይለያያል።
ይሄ ነገር ገና ወደ
ይለያያል። ድርጅት ግን ማለት ኢህአዴግ ማለት ነው። አሁን እኮ እሱ እኮ ያከራከረ ለምን
ችግር የለውም። ልጅ ቀጥልሽ፣ በቃ እሱን ታይው፣ እሱን ታይው። አንቺ
በግለሰብ ይጠየቃሉ። ይኸውልህ በወንጀል በ crime በወንጀል በመከላከያ ምናምን ባጠፉት ጥፋት ሁሉም እንደ ግለሰብ ነው የሚጠየቀው። ለምሳሌ በዕዳም ይጠየቃሉ።
እኔ ታይው እሱ ወንጀል እሺ።
ዕዳ ሲጠየቁ እንዳለ ስሙ የነሱ ነው።
ቆይ እኔ በየትኛው ህግ እንደሆነ አላውቅም።
ስሙ የነሱ ነው።
ወያኔ ኢህአዴግም ይበደር በመንግስቱ ኃይለማርያም የተበደርነውን ብድር እኮ ኢህአዴግ ሲመጣ እኮ፣ ወያኔ ሲገባ እኮ ከዓለም ከተበደርናቸው ሀገሮች እኮ ብድሩን የመክፈል ግዴታ አለበት።